ይስጥልን ክቡራትና ክቡራን፣ ለሰዓቱም አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል ሆን ተብለው የተፈጸሙትን ሳይጨምር በጦርነቱ በአማራና አፋር ክልሎች 403 ንጹሐን በሽብርተኛው ህወሓት መገደላቸውን ኢሰመኮ አስታወቀ። ትናንትና በቤንሻንጉል ጉሙዝ ክልል መተከል አካባቢ እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት የፈጸሙ አካላትን አጣርቶ ህጋዊ እርምጃ እንደሚወስድ መንግስት ገለጸ። ከውጪ የአሜሪካው ፕሬዝዳንት ጆ ባይደን አገራቸው በዩክሬን ሰራዊቷን እንደማታሰማራ ገለጹ። የዩክሬን ጦርነት የምግብ ሰብሎች ዋጋን እስከ 20% እንዳያንረው እየተፈራ ነው። እነዚህን መረጃዎች በስፋት የምንመለከት ይሆናል። ክቡራትና ክቡራን፣ ቪዲዮውን like አድርጋችሁ በመጀመር አብራችሁን እንድትቆዩ እንጋብዛለን። ወደ መረጃዎቹ አለፍን። ሆን ተብለው የተፈጸሙትን ሳይጨምር በጦርነቱ በአማራና አፋር ክልሎች 403 ንጹሐን መገደላቸውን ኢሰመኮ አስታወቀ። በዋናነት የትግራይ ኃይሎች ቢያንስ 346 ሲቪል ሰዎችን በሕገ ወጥ መንገድ መግደላቸውንም ኮሚሽኑ አስታውቋል። የትግራይ ኃይሎች በአማራና አፋር ክልሎች 346 ንጹሐን ሰዎችን ከዳኝነት ውጭ መግደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አስታወቀ። ኢሰመኮ በሕገ ወጥ መንገድ ከተገደሉት በተጨማሪ 309 ሰዎች ከባድና ቀላል የአካል ጉዳት ደርሶባቸዋልም ብሏል። ግድያው በትግራይ ኃይሎችና በመከላከያ መካከል በተካሄደው ጦርነት ምክንያት የተፈጸመ ነው። ኮሚሽኑ በአማራና አፋር ክልሎች ያካሄደውን ምርመራ ትናንትና አርብ መጋቢት 2 ቀን ሪፖርቱን ይፋ አድርጓል። በሰሜን ኢትዮጵያ አማራና አፋር ክልሎች በተካሄደው ጦርነት በተሳተፉት ኃይሎች 403 ንጹሐን ዜጎች እንደተገደሉ ኢሰመኮ በምርመራው ሪፖርቱ ገልጿል። የትግራይ ኃይሎች ዓለም አቀፍ የጦር ወንጀልና በሰብአዊነት ላይ የተፈጸመ ወንጀልን ሊያቋቁም በሚችል መልኩ የእገታና አስገድዶ መሰወር ተግባራትን እንደፈጸሙ የኢሰመኮ ሪፖርት ያስረዳል። የፌዴራል የአማራና የአፋር ክልል የጸጥታ ኃይሎች መጠነ ሰፊ የዘፈቀደ እስር እንደፈጸሙም በሪፖርቱ ተገልጿል። የህወሓት ኃይሎች በሁለቱ ክልሎች 346 ንጹሐንን ከህግ ወይም ከዳኝነት ውጪ በህገ ወጥ መንገድ መግደላቸውንም ነው ሪፖርቱ የሚያትተው። በሰዎች ላይ ከተፈጸሙ የሰብአዊ መብት ጥሰቶች በተጨማሪ የግለሰቦች ንብረት፣ አገልግሎት ሰጪ የመንግስትና የግል ተቋማት በህወሓት ኃይሎች መዘረፋቸውና መውደማቸውም ተገልጿል። ለአብነትም በአማራ ክልል 40 ሆስፒታሎች፣ 453 የጤና ተቋማት፣ 150 የጤና ኬላዎች፣ 2343 የጤና ተቋማት፣ በአፋር ክልል ደግሞ በድምሩ 66 የጤና ተቋማት ከአገልግሎት ውጭ ሆነዋል። እንዲሁም በአማራ ክልል 1025 ትምህርት ቤቶች ሙሉ በሙሉ ሲወድሙ 3082 ትምህርት ቤቶች ደግሞ በከፊል ወድመዋል። 346 የኢትዮጵያ ንግድ ባንክ የሆኑ ቅርንጫፎች ሙሉ ለሙሉ ሲወድሙ በቢሊዮኖች የሚቆጠር ገንዘብ በትግራይ ኃይሎች መዘረፉንም ገልጿል። በግጭቱ የተፈናቀሉ ሰዎች ወደ መኖሪያ ቤታቸው ሲመለሱ እንዳይቋቋሙ፣ ቶሎ እንዳያገግሙና ጥገኛ እንዲሆኑ መደረጉንም ኢሰመኮ አስታውቋል። የጤና መሰረተ ልማቶች በመውደማቸው በርካታ ነፍሰ ጡር እናቶች ሕይወታቸው እንዳለፈም ተገልጿል። ለማሳያነትም በአማራ ክልል መቄት ወረዳ ብቻ 8 ነፍሰ ጡር እናቶች በዚሁ ምክንያት ሕይወታቸው ማለፉም በሪፖርቱ ተገልጿል። ኮሚሽኑ ሪፖርቱን በሁለቱ ክልሎች ባሉ 8 ዞኖች ተዘዋውሮ 427 ሚስጥራዊ ቃለመጠይቆችን፣ 136 ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት አመራሮች ጋር ስብሰባ ማድረጉን እንዲሁም 12 የቡድን ውይይቶችን በማድረግ ሪፖርቱን እንዳጠናቀረ አስታውቋል። ወደ ቀጣዩ መረጃ ስናልፍ ሰሞኑን በቤንሻንጉል ጉሙዝ ክልል መተከል ዞን እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት የፈጸሙ አካላትን አጣርቶ ሕጋዊ እርምጃ እንደሚወስድ መንግስት ገለጸ። የመንግስት ኮሙኒኬሽን አገልግሎት ጉዳዩን አስመልክቶ ባወጣው መግለጫ ሰሞኑን በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት መፈጸሙን አንስቷል። በማህበራዊ ትስስር ገጾች በተንቀሳቃሽ ምስል ሲዘዋወር በቆየው እጅግ አሰቃቂ ድርጊት ንጹሐን ዜጎች በእሳት ተቃጥለው እንዲሞቱ ሲደረግ መታየቱ በመግለጫው ተመላክቷል። ይህ ድርጊት ከኢትዮጵያዊነት ባህል እሴትና ከማንኛውም የሰብአዊነት እሳቤ ያፈነገጠና እጅግ አሰቃቂ ወንጀል ነው ያለው አገልግሎቱ ይህ እኩይ ድርጊት መጠፋፋትን ያፈጥን ካልሆነ በቀር ሰላምንም ሆነ ፍትህን እውን ሊያደርግ እንደማይችልም አስገንዝቧል። ድርጊቱ ሊኮነንና ሊወገዝ እንደሚገባና መነሻቸውም ሆነ ማንነታቸው ምንም ይሁን ምን መንግስት ይህን አይነት ፍጹም ከሰብአዊነት የራቀና ጭካኔ የተሞላበትን ድርጊት የፈጸሙ አካላትን አጣርቶ ሕጋዊ እርምጃ እንደሚወስድ ተገልጿል። በቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች የሚታየውን ህገወጥነት ለመቆጣጠርና በንጹሐን ዜጎች ላይ የሚደርሰውን ጉዳት ለመከላከልም ከክልሉና ከመላው የጸጥታ አካላት ጋር በመሆን እየተሰራ እንደሚገኝም ተጠቁሟል። የንጹሐን ዜጎችን ህልውና አደጋ ላይ የሚጥሉ አካላትን መንግስት ከዚህ በኋላ አይታገስም ያለው መግለጫው እነዚህ በወንጀል ስራ ላይ የተሰማሩና የዜጎችን ህይወት አደጋ ላይ የሚጥሉ አካላት ከወዲሁ ከድርጊታቸው እንዲቆጠቡም በጥብቅ አሳስቧል። ወደ ውጭ መረጃ አለፍን። የአሜሪካው ፕሬዝዳንት ጆ ባይደን አገራቸው ዩክሬንን ለመከላከል ሰራዊቷን የምታሰማራ ከሆነ ሶስተኛው የዓለም ጦርነትን ሊያስከትል እንደሚችል አስጠነቀቁ። ፕሬዝዳንቱ እንዳሉት በዚህም ምክንያት አሜሪካ ወታደሮቿን ወደ ዩክሬን እንደማታስገባ አስረግጠው ገልጸዋል።
ግልጽ ማድረግ እፈልጋለሁ። የኔቶ አባል ሀገራትን እያንዳንዷን ስንዝር መሬት በተባበረና በሙሉ ኃይል እንከላከላለን በማለት በትዊተር ገጻቸው ላይ ያሰፈሩት ባይደን፣ ነገር ግን ዩክሬን ውስጥ ገብተን ከሩሲያ ጋር ጦርነት አንገጥምም፣ በኔቶና በሩሲያ መካከል የሚደረግ ቀጥተኛ ፍጥጫ ሶስተኛው የዓለም ጦርነትን ያስከትላል ብለዋል። ፕሬዚዳንት ባይደን ከዚህ ቀደም በተደጋጋሚ የአሜሪካ ወታደሮች ከሩሲያ ኃይሎች ጋር እንዲፋለሙ ማሰማራት ካሉ አማራጮች ውጪ መሆኑን ተናግረው ነበር። ሩሲያ በዩክሬን ላይ ወረራ ከከፈተች ከሳምንት በኋላ የፕሬዝዳንት ባይደን አስተዳደር በፕሬዝዳንት ፑቲንና በሩሲያ ላይ እጅግ ጠንካራ የሚባሉ ማዕቀብ እርምጃዎችን እየወሰደ ነው። ባለፉት ቀናት አሜሪካ ከሩሲያ በምትገዛው ነዳጅና የጋዝ ምርት ላይ እቀባ የጣለች ሲሆን፣ ትናንትና አርብ ደግሞ ከሩሲያ ወደ አሜሪካ በሚገቡ የአልኮል መጠጦች፣ የባህር ምግቦችና የአልማዝ ምርቶች ላይ ክልከላ ጥላለች። በተጨማሪም በግለሰብ ደረጃ ከሩሲያ መንግስት ጋር የቀረበ ግንኙነት አላቸው በተባሉ በርካታ ቁጥር ባላቸው ሩሲያውያን ከበርቴዎች ላይ ደግሞ ማዕቀብ ትጥላለች ተብሏል። በመጨረሻም የዩክሬን ጦርነት የምግብ ሰብሎች ዋጋን እስከ 20% ያንራል ተባለ። ዩክሬን ውስጥ እየተካሄደ ባለው ጦርነት ምክንያት የዓለም የምግብ ዋጋ ላይ በ8 እና በ20% መካከል የሚሰላ የዋጋ ንረት ሊያጋጥም እንደሚችል የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት የምግብና የእርሻ ድርጅት ሩሲያ በዩክሬን ላይ የፈጸመችውን ወረራ ተከትሎ ባደረገው የመጀመሪያ ደረጃ ግምገማ ሊራዘም ይችላል በተባለው ጦርነት ምክንያት በዩክሬን ምርት ለመሰብሰብ የሚያስችል እድል ስለመኖሩ እርግጠኛ አለመሆኑን አመላክቷል። ከዩክሬን በተጨማሪ ከሩሲያ በኩል ለዓለም ገበያ የሚቀርበውን የምግብ ምርት በተመለከተ አስተማማኝ ሁኔታ እንደሌለ ድርጅቱ ገልጿል። ድርጅቱ ባደረገው ግምገማ በዩክሬን ውስጥ በመደበኛ ሁኔታ ከሚሰበሰበው ወይም ከሚለማው የጥራጥሬ፣ የበቆሎና የሱፍ አበባ ሰብል ውስጥ ከ20 እስከ 30% የሚደርሰው ላይገኝ እንደሚችል አመልክቷል። ሩሲያ የስንዴ ምርትን ለዓለም በማቅረብ ቀዳሚው ሀገር ስትሆን፣ ዩክሬን ደግሞ በአምስተኛ ደረጃ ስንዴ አምራችና ላኪ ናት። በተጨማሪም ሁለቱ ሀገራት በጋራ 19% የገብስ ምርት፣ 14% ስንዴና 4% በቆሎ በማምረት የዓለምን አንድ ሶስተኛ የጥራጥሬ ምርት አቅራቢ መሆናቸውን ድርጅቱ ገልጿል። ጦርነቱ በምግብ ምርቶች ላይ ከፍተኛ የዋጋ ጭማሪ ከማስከተሉ ባሻገር ባለንበትና በሚቀጥለው የፈረንጆቹ ዓመት በዓለም ዙሪያ ያሉ በተመጣጠነ ምግብ እጥረት የሚጎዱ ሰዎች ቁጥር በ8 ሚሊዮን ጨምሮ ወደ 12 ሚሊዮን እንደሚያሻቅብ ድርጅቱን ጠቅሶ ሮይተርስ ዘግቧል። የዕለቱ የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።